ሰዎች ከእናንተ ጋር ማውራት የሚጠሉት ለምን ይመስላችኋል? እስቲ እውነቱን እንነጋገር። ከሰዎች ጋር በምታደርጉት ጨዋታ ወይም ደግሞ ንግግር የእናንተን ንግግር ቦታ የማይሰጡት ከሆነ ይህ አጋጣሚ ላይሆን ይችላል። ለምን ቦታ እንደማይሰጧችሁ ላይገባችሁም ይችላል። ጥሩ ናቸው ብላችሁ የምታስቧቸው ሰዎች ሁሌም እነርሱን ለመቅረብ ወይም ወዳጅ አድርጋችሁ የምታስቧቸው ሰዎች በተቃራኒው ግን እናንተን ለመራቅ ያስቡ ይሆናል። ታዲያ ጥሩ ነገር ሰዎች ከእናንተ ጋር ሲሆኑ ማውራት የሚጠሉባቸውን 10 ምክንያቶችን እናያለን። አንደኛ፣ ስለ ራስህ ብቻ ማውራት። ስለ ራስህ ሕይወት ማውራት በጣም ጥሩ ነገር ሆኖ ሳለ ነገር ግን ሁሌም የምታወራው ወሬ ስለ ራስህ ብቻ ከሆነ ጥሩ ላይሆን ይችላል። ምክንያቱም ንግግሮችህ የሌላን ሰው ሐሳብ የማያሳትፍ ከሆነ አጠገብህ ያሉት ሰዎች አዳማጭ ብቻ እንደሆኑ ሊያስቡ ይችላሉ። ምናልባት ስታወራ ፈገግ ብለው ሊሰሙ ቢችሉም በውስጣቸው ግን የመሰልቸት ስሜት ይሰማቸዋል። ሁለተኛ፣ ንግግር ማቋረጥ። ይሄ በጣም መጥፎ ልማድ ነው። አንድ ሰው እያወራ ባለበት ሰዓት ንግግሩን ሳይጨርስ የእርሱን ንግግር ለመጨረስ መሞከር ወይም ደግሞ ንግግሩን ሳይጨርስ የራስህን ሐሳብ መጀመር ሰውን ሊያስከፋ ይችላል። አንተ እየተሳተፍክ ሊመስልህ ይችላል። ለሚናገረው ሰው ግን የሚናገረውን እንደቀማኸው ነው የሚቆጠረው። ይህ ሲደጋገም ደግሞ ሰዎች ሐሳቤን ቦታ አይሰጠውም በማለት ከአንተ ጋር ማውራት ያቆማሉ። ሶስተኛ፣ በሁሉም ነገር ላይ እኔ እበልጣለሁ ማለት። አንድ ሰው በሕይወቱ ስለገጠሙት ነገሮች፣ ስላሳካቸው ስኬቶች ወይም ስለገጠሙት ችግሮች የሚያወራ ከሆነ እርሱ በተናገረው ንግግር መሰረት እርሱን የሚያሳንስና ዝቅ የሚያደርግ ነገር መናገር ወይም ደግሞ የእሱን ታሪክ መነሻ አድርገህ ራስህን ትልቅ የምታደርግ ከሆነ ያ ሰው በቀጥታ ላንተ ጥላቻ እንዲኖረው ያደርጋል። ምናልባት ላታስበው ሊሆን ይችላል። ስሜቱን እንደተጋራኸው ላይሰማው ስለሚችል እየቆየ በሄደ ቁጥር ካንተ ጋር ማውራት ማለት ውድድር እንደሆነ ስለሚያስብ ይርቅሃል። አራተኛ፣ ሁሌም አሉታዊ መሆን። የሚገጥሙህን ችግሮች ለሰዎች ማማከር ግንኙነትን ከሚያጠነክሩ ነገሮች መሃል ቢሆንም ነገር ግን ሁልጊዜ ስለ ችግር፣ መከራ፣ ስለ መጥፎ ነገሮች ብቻ የምታወራ ከሆነ ሰዎች የመሰላቸት ባህሪ አላቸው። በየቀኑ ሐዘን የሚመስል ወሬዎችን የምታወራ ከሆነ ሰዎች አንተን ሲያዩ ጥሩ ስሜት ላይሰማቸው ስለሚችል የራሳቸውን ስሜት ለመጠበቅ ሲሉ ይርቁሃል። አምስተኛ፣ ትክክል ነኝ ባይነት። ከሰዎች ጋር የምታደርጋቸው ጨዋታዎች ማለት ሁልጊዜም የምትከራከርና በማማረር ስሜታቸውን የምትጎዳ ማለት አይደለም። ይህን የምታደርግ ከሆነ በጣም አሰልቺ ይሆናል። ሰዎች በጨዋታ ውስጥ መደመጥና መከበርን እንጂ በክርክር እንድታሸንፋቸው አይፈልጉም። በክርክር ሰዎችን እንዳሸነፍካቸው ከተሰማቸው ግንኙነትህን ታጣለህ። ስድስተኛ፣ ራስህን ለሌሎች እዩልኝ ማለት። ስለምትሰራቸው ስራዎች እንዲሁም ስለምታውቃቸው ታላላቅ ሰዎች ወይም በስኬቶችህ ራስህን በይዩልኝ ስሜትና በጉራ የምታወራ ከሆነ ሰዎች አንተን ከማድነቅ ይልቅ ሊታዘቡህ ይችላሉ። ሰዎች ትክክለኛ ያልሆነን አነጋገር በቀላሉ ይረዳሉ። በዚህም ምክንያት ሰዎች ይሸሹሃል። ሰባተኛ፣ ሁሌም ተበዳይ መሆንን መናገር። ሁሌም አንተ በሰዎች የተጎዳህ እንዲሁም የተከዳህ ሰዎች ያልተረዱህ መሆኑን ዝም ብለህ ሁሌም የምታወራ ከሆነ ሰዎች አንተን መጠራጠር ይጀምራሉ። ሁሌም እንደተጎዳ ሰው ዝም ብሎ ማውራት ለሚሰማ ሰው ያደክማል። መጀመሪያ ላይ በጉዳት ሊያዝኑልህ ቢችሉም እየቆየ በመጣ ቁጥር ግን ነገሩ መቀለድ ወይም እነርሱን የማታለል ስሜት ስለሚሰማቸው ያኔ ይርቁሃል። ስምንተኛ፣ በተዘዋዋሪ መተቸት። ከሰዎች ጋር በምታደርጋቸው ጨዋታዎች ውስጥ በንግግሮች ሰዎችን በቀልድ መልኩ እነርሱን የምትተች ወይም የምትነቅፍ ከሆነ ሰዎች ጥሩ የሆነ ስሜት አይሰማቸውም። አንተ እንደቀለድክ የምታስበው ቢሆንም እነርሱ ጋር ግን ከአንተ ጋር በነፃነት ማውራት ስለማይችሉ አንተን ለመራቅ ያስባሉ። ዘጠነኛ፣ ገደብ የለሽ ንግግር። ሰዎች ያንተን ወሬ የሚጠሉበት ነገር የምትናገረው ሐሳብ መቋጫ ከሌለው እንዲሁም ግልጽ ያልሆነ ሐሳብ ለሌለው ወሬን የምታወራ ከሆነ ሰዎችን ያሰለቻል። ንግግርህ ነጥብና ቁም ነገር ሊኖረው ይገባል። ካልሆነ ግን ትኩረታቸውን ይነፍጉሃል። አስረኛና የመጨረሻው አሰልቺ ንግግር። አንዳንድ ሰዎች ጋር የምታደርጋቸው ንግግሮች ረጅም ያልሆነና ግልጽ መሆን አለባቸው። የሰዎችን ፍላጎት ከግምት ማስገባትም ይኖርብሃል። ሰዎች ምናልባት ሰዓታቸውን ሲያዩ ወይም ለመሄድ ዝግጁ መሆናቸውን መረዳት ካቃተህ፣ የምትናገረውንም ወሬ መቋጨት ካልቻልክ ሰዎች ላይ መጨናነቅን ይፈጥርባቸዋል። በዚህም ነገር ማንም ሰው በወሬ ታስሮ መቀመጥ አይፈልግም። ጥሩ የሆነ ጨዋታ ከክህሎቶች አንዱ ነው። ሰዎች እንዲወዱህና እንዲያዳምጡ የምትፈልግ ከሆነ አንተም ሰዎችን በተገቢ መልኩ ማዳመጥና ቦታ መስጠት ያስፈልጋል። ሌሎችን ሰዎች ማስደመም ከመሞከር ብቻ የእነርሱን ስሜትና ፍላጎት ምን እንደሆነ መረዳት ያስፈልጋል። ጥሩ የሆኑ ንግግሮች ማለት አንተ ብቻ የምታወራበት ሳይሆን ሰዎች ካንተ ጋር ጥሩ ጊዜ አሳልፈናል ብለው መናገር ሲችሉ ነው።